ወይኔ አምላኬ፣ አሁን ቆይ ምንድን ነው ማደርገው? አንተን ያወቅኩበትን ቀን እጠላዋለሁ። አምላኬ፣ ቆይ አሁን ምንድን ነው ማደርገው? እኔ ከናታን ውጭ ማንንም ማግባት አልፈልግም። እሺ ምንድን ነው ማደርገው? እባክህን አምላኬ ይህን ልጅ የማስወግድበትን መፍትሄ ስጠኝ።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሀረግ ድራማ ቤተሰቦች እንዲሁም የሰብለ ዩቱብ ቤተሰቦች እንዴት ናችሁልኝ? የሀረግ ድራማ ተከታታዮች ማለት ነው። እንኳን ደህና መጣችሁልኝ የኔ ተወዳጆች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ቻናሌ በሰላም መጣችሁልኝ። ሀረግ ድራማ እንግዲህ ክፍል 44 ድረስ ከታየ በኋላ ለአንድ ሳምንት ጠፍተዋል ማለት ነው። ሀረጎች እንግዲህ ያው የጠፉት ይመጣሉ። እስካሁን የቀረጹት ድራማቸው ስላለቀ አዳዲስ ማለት እስካሁን የቀረጿቸው ቪዲዮዎች አልቀው ሌላ እንደ አዲስ ደግሞ ያው እንትን ክፍል ባይኖረውም የድራማው በዚህ ክፍል በዚህ ክፍል ተብሎ ባይከፋፈልም ግን እነሱ ዝም ብለው ነው። አሁን ለምሳሌ የሆነ ሰዓት ለብዙ ጊዜ ጠፍተው ነበር አይደለ? ሲመጡ ከአቆሙበት ክፍል ብለው ነው እንጂ ምዕራፍ ምዕራፍ የለውም ድራማው። በእርግጥ ግን በመሀል በመሀል ግን gap እየፈጠሩ ነው የሚመጡት። ምክንያቱም የተቀረጸው ቪዲዮ ሲያልቅ ሌላ ደግሞ ሁለተኛ ሶስተኛ ክፍል ማን ነው እንትን ማለት በክፍል ሳይሆን እንትን የሆነ የሚከፋፈል የለም ምዕራፍ 2 ምናምን እየተባለ ሌሎች ድራማ ሲተላለፉ ልክ እንደዛ ይሄ አይጽፉም እንጂ እንደዛ ያደርጋሉና ለዛ ነው እንግዲህ የጠፉት ማለት ነው። ብዙዎቻችሁ ድራማው እንግዲህ ቆንጆ ነበረ፣ እየተማርንበት ነበረ። የኢትዮጵያ ድራማ መጨረሻው ነው ተቋረጠ፣ ጥሩ ድራማ አይበረክትም እያላችሁ ስትሉ ስላየው ማለት ነው። ስላቋረጡት ሳይሆን ትንሽ ምንድን ነው ክፍተት ነው የሚባለው፣ ምንድን ነው ስሙ ብቻ በቃ ትንሽ ሌላ ሰርተው እስኪመጡ ድረስ እረፍት እያደረጉ ነው እንጂ ድራማው ተቋርጦ አይደለም። አንዳንዶቻችሁ ግን ያው ለእይታ ብላችሁ የውሸት ወሬ አታውሩ ማለት ነው። ድራማው አልተቋረጠም፣ ይመጣሉ። ያው ሰሞኑም ደግሞ የበዓልም ጊዜ ስለሆነ እነሱም በዛው እረፍት አድርገው ነው ማለት ነው። ሀረጎች ይመለሳሉ ማለት ነው። ብዙዎቻችሁ እንደዚ አይነት comment ስላየው ነው ሰዎች ቤት ማለት ነው። እንደዚ አይነት ቪዲዮዎችን ስላየው ነው። ያው ድራማው ሲቋረጥ ሌላ ነገር እየቀጠላችሁ አታውሩ። እዚህ ቀደም በነገራችን ላይ የዋዳን ድራማ ተቋርጦ እያለ የዋዳን በመኪና አደጋ ህይወቷ እንዳጣች ነበረ ሲወራ የሰማሁት። እኔ የምር ደንግጬ ነበር። ከዛ ግን ሳይ እንደዛ እንዳልሆነ ቲክቶክ ላይ በለቀቁት እንትን አየውና እንደዚህ ሰውን አንደኛ ሰው ህይወት ላይ አትቀልዱ፣ ሲቀጥል ደግሞ እንደዚህ በሰው ላይ አታሟርቱ። ሀረግም ደግሞ gap ሲፈጥር በመሀል የሆነ ትንሽ ጊዜ ሲቆዩ ምን አለች አንዷ መታ እኔ የኤፍራታ እናት ነኝ አለች እና ልጄ ደግሞ ያለ ፍቃዴ እዛ ላይ እየተቀረጸች ስለሆነ እንዳትሰራ ስለከለከልኩ ድራማው የተቋረጠው ብላ መታ በጣም አንድ ሰሞን ስለጠፉ ተመችቷት በጣም ተከታታይ ድራማ ተከታታይ ቪዲዮ ስትሰራ ስትሰራ ነበረ። ምክንያቱም እነሱ አልመጡም እና የምርም ብዙ ሰው የእሷ ልጅ መስላቸው ልጄን ያለ ፍቃዴ ነበር የተቀረጸችው፣ ያለ ፍቃዴ ነበር ያሰሯት በድብቅ ምናምንና አስቁሜ ነው ብላ እንደዚ አይነት ሰዎችን መጥተዋልና፣ ለማንኛውም anyway ግን እንደዚህ በሬ የወለደ ወሬ አታውሩ። ድራማው የተቋረጠበት የራሱ ምክንያት አለው። ይመጣሉ ማለት ነው። ያው በጉጉት መጠበቃችሁን እንዳትተዉ፣ ይመለሳሉ። እና እንግዲህ ወደ ክፍል 44 ስንመለስ ማለት ነው ኤፍራታ ያፌት ቤት ትሄዳለች። ያው እኔ እንደ የተማመነችው ነገር እንደነበረ መጀመሪያም ተናግሬያለሁ፣ ግምቴን ማለት ነው። ምክንያቱም ያ ሰው ቢያገኛት በነፍስ የሚፈልጋት ሰው ነው ሊያጠፋት ማለት ነው። እና ብዙ ሚስጥሮችን ታውቃለች፣ ከማን ጋር እንደሚሰራ፣ ምን እንደሚሰራ፣ የአባቷ ገዳይ እንደሆነ ሁሉን ነገር ሚስጥ ያን ስልክ ራሱ ወስደዋለች። የአባቷን ስልክ ካዝና ውስጥ አስቀምጦት ነበረ። እሱን ራሱ ወስዳለች እና ሁሉ መረጃ አላት። በቃ የእሱ ህይወት እሷ እጅ ላይ ነው ያለው። እሷን መንከባከብ ማለት መንከባከብ አይደለም። ምክንያቱም እሷ ለእውነት የቆመች ሰው ናት። ነገ ላይ አሳልፋ ስለምትሰጠው መንከባከብም መግደልም አይችልም። በቃ መሰቃየት ብቻ ነው ያለው አማራጭ። እሷ አጋልጣ ለፖሊስ እስክትሰጠው ድረስ ስላችሁ ፖሊሶቹ ራሱ የእሱ ተባባሪዎች ናቸው። አይታችሁ ከሆነ ቪዲዮ እሷ በአሮጊት እናት መስላ ልክ ያቺ character ሯ የለችም እሷ እንደሷ የምትጠቀማት በሱ መስላ ሂዳ ሰጠቻቸው ቪዲዮ። አንድ ጨረታ እንኳ ቢደርስብኝ እሱ ነው፣ አንድ ነገር በሆን ተጠያቂ እሱ ነው ብላ ሰጠች አይደለ? እንግዲህ ያ ነገር ወዲያው ነበር ሲደውሉለት የነበረው ወዲያው። አያችሁ ምን ያክል በገንዘብ እንደሚገዙ። እንደዚህ ነው በቃ ህግ የማይከበረው ለዚህ ነው። አስቡ፣ እዛ ህግ አስከባሪዎቹ በገንዘብ የሚገዙ ከሆነ፣ ህዝብን ከማገልገል ይልቅ በጎን የሚሄዱ ከሆነ በቃ መብታቸው አይጠበቅም፣ ብትጠይቁም ፍትህ አታገኙም። እና ልክ እንደዛ ነው ኤፍራታም። እና እሱ ያ ነገር ስለገባት፣ እሱ ደግሞ የገባት እሱ ቤቱ አስሯት እያለ ሲያወራ በሰማችው ነገር ነው ማለት ነው። እሱ በጣም እዛ ውስጥ የእሱ ረዳቶች እንዳሉ፣ በገንዘብ የሚገዛቸው የህግ አካላቶች እንዳሉ ሲያወራ ስለሰማችው ቀድማ ብዙ ነገርን ስላወቀች ተጠንቅቃለች እንጂ አሁን ያን መረጃ ወስዳ ብትሰጥ ወዲያው አጋልጠው እሷን ለእሷ አሳልፈው ይሰጧት ነበር። ገብቷቸዋላ። እና መስማቷ ግን ጠቀማት ጥንቃቄ እንድታደርግና so እንግዲህ ወዲያው ነበር ሲደውሉለት የነበረው። ወዲያውኑ የሆነች ሴት እንደዚ አይነት መረጃ ምታለች፣ ከአቅማችን በላይ ነው አይታችሁ ከሆነ ሲሉት ማለት ነው። እና እንዲህ በገንዘቡ ያው ሰዎችን ለጊዜው መግዛት ልንችል እንችላለን፣ ግን እስከ መጨረሻው ግን አብሮን የሚሄድ የለም። መጨረሻችን ገደል ነው እኛ የምንገባው። ያ በገንዘብ የገዛናቸው ጠበቃ ያደረግናቸው የውሸት ከሆነ፣ በውሸት በሀሰት ከሆነ፣ ሰዎችን ጨቁነን ከሆነ መጨረሻ ራሳችንን ገደል የምንገባው ነው። ያፌትም እንግዲህ የገነባው ነገር ሁሉ እየፈራረሰበት ነው ማለት ነው። በገንዘቡ የገነባው፣ በገንዘቡ ገዝቷቸው የሰው እንግዲህ ፍትህን ሲያጓድሉ የነበሩ ሰዎች እሱ ያልበደለው ሰው የለም ማለት ነው። እንግዲህ ሚኪ የኤፍራታ አጎት ማለት ነው። እሱ ራሱ ጓደኛው ሆኖ እሱን አሳስሮት ፍትህ አላገኘም ማለት ነው። ለምን? እዛ ያሉት የእሱ ሰዎች ስለሆኑ፣ ለእሱ ስለሚያግዙ፣ መረጃም ሆነ የሚያግዘው ሰው ከሌለ፣ ፍትህ ካልተሰጣችሁ በቃ እንደዚህ ነው የምትሆኑት። እና ሚኪ ልክ እዛ ገብቶ እንደዛ እንደሆነ ከናታን ጋር የተዋወቁት እዛ እስር ቤት ስለሆነ ማለት ነው። እና ያው የሆነ ሰዓት ግን ሁሉም ነገር በቆመበት አይጠብቅም። የሆነ ሰዓት ሁሉም ነገር ይፈርሳልና እንግዲህ ያፌት ሁሉ ነገርን እያጣ ነው ቀስ በቀስ። አሁን ላይ እሱ ኤፍራታ እጅ ላይ ወድቋል ማለት ነው። እሷ ደግሞ አሳልፋ ለፖሊስ መስጠት የማትፈልገው ትንሽ ልታሰቃየው ስለፈለገች ነው እንጂ ቀላል ነው ከዚህ በኋላ ለእሷ ማለት ነው። ለሚዲያዎች መናገር፣ እሱን አሳልፋ መስጠት ትችላለች። ብዙ አጠገቧ ያለ መረጃ ሁሉ ስላላት ማለት ነው። ግን እሷ ብዙ ልትቀጣው ትፈልጋለች ማለት ነው። እንግዲህ እሱ በጣም አስደንግጦን ነበረ። ቤቱ ስትሄድ በ confidence ነበር፣ በሙሉ መተማመን ነበረ ቤቱ የሄደችው እና ያው እሱ ምን ማድረግ አይችልም። ምንም እሷን ማድረግ አይችልም። በቃ ቁልጭ ቁልጭ ከማለት ውጭ ከዚህ በኋላ ከእሷ ጋር ራሱ መሳፈጥ እንኳ አይችልም ማለት ነው። እና እንግዲህ በነፍስ ሲፈልጋት የነበረች ልጅ አሁን ላይ እሷ እጅ ላይ ወድቋል እሱ ማለት ነው። እና እንግዲህ ከዛ ሁሉ በኋላ በጣም የሚያናድደው የሚያሳዝነው ነገር ምንድን ነው? በቃ በጣም ስፈራ የነበረው ነገርም ኤፍራታ በሆነ ሰዓት እዛ ቤት መመለሱ አይቀርም። በደስታ ነው የምትመለሰው። ገብቷቸዋል። የምትወደው ሰው ናታንን በናፍቆት ነው የምትሄደው እና እዛ ቤት ስትሄድ የገጠማት ነገር ግን በጣም ልብ ይሰብራል። አያችሁ፣ ከዛ ወደኋላ እንድትመለሱ ያደርጋችኋል። እንደዛ አይነት ነገር ተስፋ እንድትቆርጡ በቃ አላደል ደስተኛ በቃ ለዚህ ነው ወይ የምኖረው ትላላችሁ። ገባችሁ? እሷ ጠብቃ የሄደችው ያ ጨረቃዬ የኔ ጨረቃ እያለ የሚላት የሚንሰፈሰፍላትን ናታንን ጠብቃ ነበር ሄደችው። ስትሄድ ግን ተቃራኒ ሆኖ ነው የጠበቃትና ልቧ ነው የተሰበረው። ገባችሁ? እና እንደዚ አይነት ነገር በጣም አይጣል። የምር ነገሮች ሲደራረቡባችሁ የሆነን ፈተና ስታልፉት የሆነ መሰናክል ሌላ ደግሞ ይጠብቃችኋል። እሱን ስጠብቅ ማቆሚያ የሌለው ግን መጨረሻው ግን ያምራን ብዬ አስባለሁ። እንደዚ አይነት ነገር ተፈትናችሁ ተፈትናችሁ strong ትሆኑና እናንተም ከህይወት ትማራላችሁ። መጨረሻችሁ ደግሞ የሚያምር ይመስለኛል ማለት ነው። እና የኤፍራታ በጣም አሳዘነችኝ የምር በቃ ስታየውና እሱ ያሳያት feeling ያሳያት ፊት ማለት በቃ እሷ ራሱ እሱን understand እንዳታደርግ ስላችሁ ሞት ይሆን ምናምን እንዳትል ነው ያደረጋት። ለምን የጠበቀችው ነገር አለ እዛም ስለ እሱ ሲነግሯት የነበረው ነገር ስላለ ያ ነገር አእምሮዋ ላይ መጣ ማለት ነው። እሱ እንደማይፈልጋት ደስተኛ ሆኖ እየኖረ እንደሆነ አይነት ነው እና እንደዛ ባይሆን ጥሩ ነበረ። እና የቤዛ እንግዲህ ቤዛ ደግሞ በዛ በኩል እየሰራች ያለችው ነገር ታያላችሁ። ወይ ደስታ የላት ወይ እንደዛ አድርጋ እሷ ደስታ አላገኘችም፣ እሷም እየተሰቃየች ነው። ግን የእነሱ የሁለቱን ደስታ አደፈረሰችባቸውና እንግዲህ የቤዛ ተንኮሏ ያው ራሷንም ቢጎዳትም ለጊዜው ግን ሌሎች ጭምርንም እየጎዳ ይገኛል ማለት ነው። ያው ስልጣን ቢኖራት ከቤቷ ራሱ ብታባረራት ደስታዋ ነበረ። ግን ያቺ የድሮ ኤፍራት አይደለችም። በቃ ጠንካራዋን ነገሮች ሁሉ ጠንካራ እንድትሆንና እንድትማር ስላደረጋት እንግዲህ ቤዛ የድሮ ኤፍራታ ናት ብላ ብዙ ልታንጓጥጣት ሞክራ ነበረ። ወደ ቤት ስለምን መጣሽም ለማለት ፈልጋ ነበረ፣ አልተሳካላትም። ምክንያቱም የድሮ ኤፍራታ የለችም። ይችኛ ኤፍራታ በጣም strong የሆነች ህይወት ያስተማረቻት ማለት ነው። ህይወት ስትቀጣችሁ ትምህርት ቤት ስለሆነች ሰውና ህይወት ከትምህርት ቤት በላይ ያስተምራል ይባላል። እና እንግዲህ ያለው ነገር ይህን ይመስላል የሐረግ ድራማ። በቀጣይ ክፍል እስከምንገናኝ ወዳችኋለሁ። እና እኔ ወዶች ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ የደወሏን በመጫን ደግሞ የምለቃችሁ ቪዲዮዎች ለእናንተ ተደራሽ ይሆናሉ። ስለነበረን ቆይታ ከልብ ያመሰግናለሁ። በቀጣይ እንግዲህ በክፍል 45 ምን ይፈጠራል የሚለው ናታንስ መሞት አውቆለት ወደ ጸበል ሐኪም ቤት ይወሰድ ይሆን ወይስ ኤፍራታስ ትረዳው ይሆን ወይ? ብቻ ብዙ አሳሳቢ ነገሮች አሉ። እንግዲህ ፈጣሪ እርዳታ እላችኋለሁ የኔ ውዶች። ስለነበረን ቆይታ ከልብ ያመሰግናለሁ። መልካም ቀን፣ ሰላም፣ ፍቅር ለሀገራችን ለኢትዮጵያ ይሆንልን። Bye bye።